እነኚህ ረጃጅሞቹ ምሰሶ ይባላሉ። እነኚህ አውታሮች ናቸው። ላይ ደግሞ ረጅሙ ወደ ጎን ያለው አውታሮቹ የታሰሩበት ጋድም ይባላል ወይንም ቀንበር። እንደገና አውታሮቹ እያንዳንዳቸው የታሰሩባቸው ከእንጨት የተሰሩት እነሱ መቃኛ ይባላሉ። ወረድ ብለን ስንመጣ ደግሞ እዚህ የድምፅ ሳጥን አለ። እንደገና በድምፅ ሳጥኑና በአውታሮቹ መካከል ትንሽ መቀመጫ የሚመስል ቡርኩማ ተብሎ የሚጠራ አለ። እንደገና በቡርኩማውና በአውታሮቹ መካከል ደግሞ ከቁርጥራጭ ቆዳ የተሰሩ እንዚራ ብለን የምንጠራቸው አሉ። ወረድ ስንል ደግሞ እዚህ ያው አውታሮቹ የታሰሩበት መወጠሪያ ተብሎ የሚጠራ አለ። እንደገና እዚህ ደግሞ ድህፃ ወይንም መቅሰፍ ወይንም መግረፊያ ተብሎ የሚጠራ ከቀንድና ከእንጨት የሚሰራ አለ። እንደገና ስንዞር ደግሞ በበገናው ጀርባ እዚህ ቀዳዳ አለ። ይሄ ቀዳዳ የመስቀል ቅርጽ ቢኖረውም ራሱን የቻለ ታሪክ አለው እና እንግዲህ የበገናው የተለያዩ ክፍሎች እነኚህ ሆነው እያንዳንዳቸው ያላቸውን ምስጢራዊ ስም አሁን በማሰማው ዜማ እገልጻለሁ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነበንታና እምኪ ወኢያቄም ዘምስለ ዳዊት አቡኪ ሳሊለነ ሀበ ክርስቶስ ወልድኪ ታብዮ ለእግዚእ ነፍስየ ያጸግባ ወያለብሳ ፀሐይ ውዳሴሽን እናገራለሁ በዜና ላመነሺ ለወደደሽ ሰው በበገና በበገና ይገኛል አሉ ትምህርት በአስሩ ጅማት አሰርቱ ቃላት ኦሪት ድምፀ ቃሉ ደስ የሚያሰኘው ለሁሉ ተመራምሮ ለደረሰበት ሰው ሁሉ ጣቶቹ ግን የዚህ የአስሩ ጅማት የኤርምያስ የአሰርቱ ነቢያት አይነት ጋድሙ ግና ከሁሉ በላይ ያለው እግዚአብሔር አብ አኀዜ ኩሉ ዓለም ነው። ምሰሶው በስተቀኝ በኩል ያለው መላከ ምክሩ ሚካኤል ሊቀ መላእክት ነው። ምሰሶው በስተግራ በኩል ያለው ብስራታዊ ገብርኤል ሊቀ መላእክት ነው። ማፈኛው ግን የአስሩ አውታር በሚል መስሎታል በብሂሞትና በሌዎታን። ገበታው ግን ከልብሱ ጋር ያለው የድንግል ማርያም ቅድስናዋ ነው። ብርኩማው ግን የዚህ የአስሩ አውታር ደብረ ሲና የሙሴ አሮን ሀገር እንዚራው የዚህ የአስሩ ጅማት መስሎታል። በአሰርቱ ቃላት ኦሪት ድህፃው የዚህ የአስሩ አውታር ቅዱስ ቅዱስ የሰማይ ጌታ የምድር የታሪኩም የድህፃው ጠፈር መስሎታል። በፊታቸው ወርቅ አምሳል እጹብ ድንቅ ነው፣ ማንም ለማየት አይችል። አውታሩ ግና የያዘውን እንጨት መስሎታል። በድንግል መሰረተ ሕይወት የዚህን የመያዣውን ጠፈር መስሎታል። በኪሩቤል አምሳል በገናውም ከኋላ የተበሳው ዳዊትን ለመግደል ሳኦል የወጋው ጦር ነው። ሚካኤል ነግሮት በገናው መከተው መታሰቢያ ነው። ቀዳዳው የኋላው መቺው ግና የዚህ አስሩ አውታር ባለሟል ነው። ከሰማይ ጌታ ከምድር የሚሰማው የሚያዳምጠው ፍጥረት ጉባኤ ነው። የሙሴ አሮን ትምህርት ግሩምን በል ወደ ላኛው አባት ምስጢሩ ይህ ነው። የበገናው መሰረት አይገባም ለሳቅ ለዘፈን መምታት እናመስግነው የዘላለምን አባት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።